1 ብር፣ ይሄ 50 ነው። ይሄኛው 49።
Okay፣ ልዩነታቸው የቀለማቸው ልዩነት።
አዎ፣ ነጣ ይላል። ይሄኛው 48።
ምን የሚሉት ነው እሱ?
ይሄ 47። ይሄ ሰርገኛ ነው።
ሰርገኛ።
ቀይና ነጭ።
አሃ፣ ሰርገኛው ስንት ነው?
48።
Okay፣ 48።
ይሄኛው 47።
ምን እንደሚባለው ይሄኛው?
ይሄ እንኳን የአንድ የአዳ ጤፍ ነው።
የምን?
ያለው። ይሄኛው አለ 46፣ ይሄኛው 45፣ ይሄኛው በቃ 43 ነው።
Okay።
በሌላ ጋር ያገኘሽውን እዚህ ማግኘት አለብሽ። ዋጋ ሌላ
አይ አዎ፣ ጎረቤት ስለሆኑ እዛም ሄዱ።
43።
ለጤፉ ማለት ነው። ዋጋው 120 ነው። እሺ፣ አሁን ከወፍጮ ቤት ተመልሻለሁ። ስለዚህ አቦካኩና ከዛ ቀጣይ ደግሞ እንዴት እንደሚጋገር ነው ያለኝ ነገሮች። እዚህ ጋር ውሃ አለኝ። ዱቄቱ ይሄ ነው። ከዛ እርሾ ያው አዲስ እንትን ስለሆነ ተቦክቶ የቆየ ነው እርሾ የሚሆነው ማለት ነው። ስለዚህ እዚች ጋር ገለብጠዋለሁ። ይመስላል። ከዛ እንደዚህ አድርጋችሁ የቀረውን ለቅለቅ ታደርጉና እና እዚህ ላይ አብሽ መደረግ አለበት። አብሽ አብሮ ሲቦካ ነው የሚሻለው። ሲፈጭ ብዙም ያን ያህል ገኖ አይወጣም እቃ ነው። ስለዚህ ለአሪፍ የሚሆነው እዚህ ላይ ሲደረግ ነው። ስለዚህ አብሽን እቆላለሁ መጀመሪያ። ወደ አብሽ ለቅድሜ እዚህ ላይ ብረት ምጣድ አድርጌ እቆለዋለሁ። ስታስፈጩም አብራችሁ ማስፈጨት ትችላላችሁ። ግን ምንድነው ቆንጆ የሚሆነው እንትኑ ላይ ባልዲው ላይ ሲደረግ ነው። አንደኛ ሽታ አይኖረውም፣ የሚቆመጥ ነገር ሽታ ምናምን እንደዛ አይኖረውም አብሽ ሲኖረው። ስለዚህ እንደዚህ ትንሽዬ ቆልታችሁ ቤታችሁ እንደዚህ ይቆላል። ብዙ ማረር የለበትም። ስለዚህ እንደዚህ አድርጋችሁ አሁን ይበቃዋል። እንደዛ እንዳሳያችሁ ቆልቼ ፈጭቼ አስቀምጫለሁ። አሁን እንደዚህ ይሆናል ማለት ነው። ሳታበዙ እቺ የምታክል እንደዚህ ነስነስ ይደረጋል ማለት ነው። ከዛ ከዱቄቱን አብራችሁ የምታሹት እንደዛ ሲሆን ነው ቆንጆ የሚሆነው። ስለዚህ ውሃ እንጨምራለን። ውሃ እንጨምራለን። አሁን ደግሞ ወደ ዱቄቱ ጨምር። እንደዚህ አድርጋችሁ እነዚህ እንደ ዳቦ እሽት አሁን በደንብ ታሽቷል። እንደዚህ ተደርጎ ለ3 ቀን ይቆያል ማለት ነው።
እንደዚህ አድርጋችሁ እላይ ላይ ውሃ ፈሰስ ይሄን የዚህ እንደዚህ አድርጋችሁ እየጠረጋችሁ እንደዚህ ተደርጎ ለ3 ቀን ይቆያል ማለት ነው። ሶስተኛው ቀን ነው የሚጋገረው። እንደዚህ አድርጋችሁ ማስቀመጥ። ቆያችሁ ሰላም ነው። አሁን ቡካችን ሶስተኛው ቀን ነው ዛሬ። እንዲናጠለዋለን። ከላይ ላይ ባለፈው ያደረግነው ውሃ እንዲጠላል። እንዲህ አድርጋችሁ የቀረውን ደግሞ በውሃ ለቅለቅ አድርጋችሁ ወጥቶለታል። ስለዚህ በደንብ እናዋህደዋለን። እንዳይጓጉል አብሲት ስናደርግ እንዳይጓጉል እንደዚህ ሁሉ በደንብ አድርጎ እንደዚህ ማቅጠን። እንደዚህ ታረጉና ጃለው አንድ ጆግ ነው። አንድ ጆግ እንደ ሊጣችሁ፣ የኔ ሊጤችን ስለሆነች አንድ ሁል ጊዜ ግን አንድ አይነት መለኪያ መኖር አለበት። አሁን እኔ በዚህ አንድ ነው የማደርገው ሁል ጊዜ፣ ሊጡ ደግሞ በዚህ ማድረግ አለባችሁ። ስለዚህ ውሃ ፈልቷል። ይህን ቀንሳለሁ ማለት ነው። ሊጤ በዚህ ነው የምናደርገው ማለት ነው። እንደዚህ አድርገን እንዳይጓጉል ወዲያው ማዋሃድ አለበት። እጃችሁ ሳያር እንዳይጓጉልባችሁ እንደዚህ ማድረግ አለባችሁ። አሁን ተንተክትኳል፣ እናወርደዋለን ማለት ነው። እዚህ ላይ ትንሽ እንዲቀዘቅዝ እናደርገዋለን። እስከሚቀዘቅዝ እንጠብቀዋለን ማለት ነው። እንገለብጠዋለን። ከታች በደንብ እንዲዋሃድ አሁን በቃዋል። እንደዚህ በደንብ ከተዋሃደ እንደዚህ አድርጋችሁ ይሄው ተዋህዷል። እንደዚህ ኩፍ እስከሚል መጠበቅ ማለት ነው። ይሄ በኋላ ስታቀጥኑት መጨመር። እንደዚህ አድርጋችሁ ኩፍ እስከሚል መጠበቅ ነው። ምጣዳችሁ power ካለው እስከሚግል። እሺ፣ አሁን አያችሁት ኩፍ ብሏል። ስለዚህ ማቅጠን ነው። እንዲህ አረፋ ነው የሚሆነው ሲሆን እንደዚህ አይን አይን ያወጣል። ስለዚህ እንዳይቀጥንባችሁ ትንሽ እያያችሁ ውሃ ትንሽ ያስፈልጋል። አሁን እንዳይቀጥን በጥንቃቄ ሲያርጋችሁ አሁን ምጣዳችን እንለኩሳለን ማለት ነው። ስለዚህ ወደ ክችን ቤት ነው ግሏል። ስለዚህ ግሏል። ስለዚህ ምጣዳችን ግሏል። ስለዚህ